አልቻልኩኝም እሱን ማግኘት። የተወሰነ መረጃ ፈልጌ ነበረ፣ የተጻፈ ነገር ካለ ለማንበብ ማለት ነው። ግን ሰዎችን አገኘሁኝ፣ አወራሁኝ፣ ወዳጆቼን አወራሁ፣ ማቃቸውን አሁን እንዳልኩት ታገስ እንደሚባሉ አይነት ሰዎች ወዳጆቼን አወራሁ። በፍጹም አሉ፣ በፍጹም ይሄ በጣም ከባድ ነው አሉ።
በፍጹም
ሰው በጉራጌው ባህል የራሱን ጎሳ ማግባት በፍጹም አይቻልም፣ በፍጹም በፍጹም አሉ። ተመሳሳይ ሁኔታ ያንተን እጮኛ እንግዲህ ልታገባት ያለችውን ሴት ጓደኛም ከእሷ ጋር አውርቼ ነበረ። አይሆንም አለች። አይሆንም፣ ይሄ እኮ በእኛ በጣም ከባድ ነው። እኛ ልንጋባ እንችል ይሆናል ግን አለች፣ ቤተሰብና ቤተሰብ ላይ ከባድ ነገር ይፈጥራል። ቤተሰቡ ይረበሻል። አባት፣ እናት፣ እህት፣ ወንድም እዛ አካባቢ መኖር እስከሚያቀተው ድረስ ይረበሻል፣ ይወቀሳል፣ ብዙ challenge ይገጥመዋል። እውነት ነው ወይስ ምንድን ነው የሰማሁት ነገር ትክክል አይደለም?
እውነት ነው። ይሄ real ነው። በቃ አሁን አንዳንዴ ያው ስለዚህ በዓል ስለዚህ ማንነት ቅድም ጋሽ እንዳልከው እንዳለ ጌታ ቢያንስ እሱ አሁን እሱ አንዳንድ ነገሮችን ይጽፋል።
ኧረ እባክህን ጋሽ የሚለውን ተወው። እሺ።
አሁን የጉራጌኛ ትርጉም ወደ አማርኛ ምናምን የሆነ ተጽፏል መሰለኝ፣ በሱ ይጻፍ I think የሆነ ትርጉም የሱ የሆነ አላቅም፣ ግን ባህሉን more እነሱ ናቸው more ገብተው የሚያውቁት አንዳንድ መረጃዎችም እንትን የሚሉት እንጂ ብዙም ማህበረሰቡ አያውቀውም። ያው በስራ ባህሉ ነው የሚታወቀው። ግን እንደዚህ አይነት ነገር አንተ አንድ ጎሳ ሁነህ መጋባት ማለት ከእህትና እህትና ወንድም ቢተኛ ይቀላል። ጎሳውን እስከዚህን ድረስ ነው። ከእህት ከወንድምም በላይ የጎሳ ነገር አንተ ትጋባለች፣ እኛ እንጋባለን፣ ችግር የለውም። እኛ ተጋብተን ከዛ በኋላ ግን የአንተን ኑሮ እንጂ የእኛ ኑሮ እንጂ የምንኖረው ቤተሰብ የኔ እህት ዘመድ የእሷ ዘመዶች ጭራሽ እዛ መኖርም አይችሉም። በጣም ነው የሚከብደው።
ከባድ ነው ማለት ነው።
በጣም አይቻልም። እሱ አይደለም እሱ አሁን ደግሞ እሱ እንዳለ ሆኖ ደግሞ የኛ ደግሞ ሌላ መንገድ ሌላ ይዞ ይሄ እንዳለ ሆኖ
የእናንተ ደግሞ ሌላ ነገር መጣ። እስቲ ቆይ እንደው አድማጮቼ እንግዲህ እንዴት እንደምታስቡት አላቅም። አንዳንዶቹን ሰዎች ጋር አውርቻቸው ነበር። ደግሞ ለጎሳ ዝም ብሎ አይጋቡም እንደ ያሉኝ ሰዎች አሉ። ባህሉን፣ አስተሳሰቡን፣ ማህበረሰቡ የሚኖርበት ሁኔታ ቆም ብለን በደንብ ካልገባን በስተቀር፣ empathize ማድረግ ካልቻለን፣ ቦታው ላይ ሆነን ነገሩን በደንብ feel ካላደረግነው በስተቀር ወይም ካልተሰማን በስተቀር በእውነት መፍረድ በጣም ቀላል ነገር ነው ማለት ነው። እስቲ አንድ ጥያቄ፣ ሌላ ጥያቄ ልጠይቀ። ስለዚህ እጮኛሞች እንደው ይሄ ምንድነው እጮኝነት ልጀምሩ ስትሉ፣ ጓደኝነት ልጀምሩ ስትሉ፣ በሌላ ቋንቋ እንደው በዘመኑ ቋንቋ ልጠቀምና ልክ መጀናጀን ስንጀምር ብንል ጎሳሽ የት ነው ከሚለው ነው የሚጀምረው። ለምሳሌ ያክል እንዳልክ እባላለሁ ብዬ ከባለቤቴ ጋር ስተዋወቅ መጀመሪያ እንዳልክ እባላለሁ ታዲያስ ብያት ነው የተዋወቅኳት። ከዛ በኋላ ወደ ፍቅር ልንገባ ስንል ምንም የጠየኳት ነገር የለም። ተዋደድን፣ ቀጠልን፣ ህይወት ተጋባን። ምንም እንትን የለብኝም። ገብቷል አይደለ? እናንተ ጋር አሁን የእናንተ ጎሳ ሰው ሆን ወይም እኔ እንደው የሰባት ቤት ጉራጌ ብሆን እንዲህ ነው የምተዋወቀው ማለት ነው። እንዳልክ እባላለሁ፣ እንዴት ነሽ ደህና ነሽ ብዬ ወደ ፍቅር ልገባ ስል ጎሳ እዚህ ጋር ነው፣ የኔ ጎሳ ይሄ ነው ብዬ የማሳወቅ ግዴታ አለብኝ ማለት ነው።
አይ ግድ ነው።
እስኪ እባክህን አስረዳኝ።
አሁን አንደኛ አንተ ላታቅ ትችላለህ። ምናልባት ጎሳዬ እንደዚህ ብትችል ጎሳን ማወቅ አለብህ። አሊያ ግን አንተ ባታቅ ይሁን አባቶች ገጠር ያሉ አባቶች አሉ፣ እነሱ በደንብ የሚያውቁት እነሱን እንደዚህ ፍቅረኛ ሊይዝ ነው ምናምን ብለህ ማማከር አለብህ። ምክንያቱም አይ ከዚህ ጎሳ ሊሆን ይችላል፣ የእሷ ጎሳ ሊሆን ይችላል ምናምን ስላለ እሱን ማማከር አለብህ።
ይህንን ነገር አላደረክም። አንተ እንግዲህ ዛሬ አመት መጥተሃል፣ ባህሉን ታውቋለህ፣ አካባቢውን ታውቋለህ።
እኔ
አድማጮቼ በነገራችን ላይ ጎሳ እኮ አይደለም አሁን የነሱ ጎሳ አይደለም፣ ጎሳ አይደለም። እነሱ ቅድም እንዳልኳችሁ አባቱ በመኪና አደጋ ሞቷል ተብሎ ያደገ ሰው ስለሆነ አባቱ ማን እንደሆነ አያውቅም። አባቱ መሐመድ እድሪስ ሙፍቲ ነው ያልከኝ? መሐመድ እድሪስ ሙፍቲ የሚባል ሰው እንደሆነ አባቱን አያውቅም። መሐመድ እድሪስ ሙፍቲ የመሐመድ እድሪስ ሙፍቲ ልጅ መሆኑን ሳያውቅ ያደገው ሰው፣ የማን ጎሳ እንደሆነ ሳያውቅ ያደገው ሰው፣ የማን ልጅ እንደሆነ ሳያውቅ ያደገ ሰው ነው ባለታሪካችን። ስለዚህ አንድ ቀን አባቱ በሕይወት እንዳለ ሰማ። የሞተው በመኪና አደጋ የሞተው አባት እንዳልሆንክ ሰማ።
አዎ አዎ ትክክል ነህ።
ልክ ነኝ? ተሳስቻለሁ? ሁለተኛ አባትህ በሕይወት አለ የሚለውን ነገር ከመስማት በተጨማሪ የምታገባት ከጎሳህም በዘለለ እህትህ ነች የሚል ነገር ሰማ።
አዎ።
ምንድን ነው? እስቲ እንምጣ። ተጋባችሁ፣ ከፍቅረኛ ጋር ተዋወቃችሁ አይደለም?
አዎ።
ከፍቅረኛ ጋር ተዋውቃችሁ ስትኖሩ፣ አብራችሁ ስትኖሩ አታወሩም ነበረ? ስለ ጎሳ አታወሩም ነበር?
እናወራለን።
እሺ።
ስለ ጎሳ ስናወራ አንገናኝም ነበረ። Almost ይህን ነገርም ጠይቄ ነበረና ስጠይቀው አይ አትገናኙ ምናምን ነው ያለኝ። እሱ አጎቴ ሳናግረው የእንጀራ አጎቴ፣ የእንጀራ አባቴ ወንድም አጎቴ በቃ አትገናኙ ምናምን አለና።
አጎትህ? አጎትህ የምትለው የእንጀራ አባት ወንድም ነው።
አዎ። ስለዚህ
የወላጅ አባት ወንድም አይደለም።
አዎ።
የእንጀራ አባት ወንድም አጎቴ ብለህ ተቀብለኸው ያሳደገ አጎትህ ማለት ነው።
አዎ።
እሺ።
ስለዚህ አይ የሚያገናኛችሁ ነገር የለም፣ ቢያንስ የነሱ ቦታና የኛ ቦታ ትንሽ ጎሳውን ቦታውን እንደው አላስፈላጊም ስለሆነ ነው መጥቀሱና እነሱ ያሉበትና እኛ ያለንበት እንትኑ ይለያያል ሰፈሩ እና ጎሳችንም ስለሚለያይ እኔ እሱንም አወቅኩትና ተረዳሁትኝ።
እሺ። እሺ።
ስለዚህ በቃ well የለም።
ስለዚህ አጎትህ ሲያወራ የነበረው እሱ ባሳደገበት የራሱ ጎሳ ነው።
አዎ።
የራሱን ጎሳ ነው እየነገረ የነበረው እንጂ የመሐመድ ሙፍቲ፣ የመሐመድ እድሪስ ሙፍቲን ጎሳ አይደለም።
አዎ። ጎሳ አይደለም።
የወላጅ አባትህን ጎሳ አይደለም።
ጎሳ አይደለም። እሱ ያደገበትን ነው እንትን።
ስለዚህ አንተ አማን ነው ሰላም ነው ብለህ ልታገባት ካለችው ልጅ ጋራ ፍቅርህን ቀጠልክ ማለት ነው።
አዎ፣ ቀጠልን።
ፍቅራችሁ እንዴት ነበረ? ደስተኞች ነበራችሁ?
በጣም በጣም ነው። Even እንጃ እኔ ምን እንደምል አላቅም። ለምን እንደው ታውቃለህ፣ ከዛ መጥቻውን አጠር አጠር ለማድረግ ያህል ነው። ከጅቡቲ እንደመጣው ስራ ገባው። ከዛ ስራ ቦታ ላይ እሷም ታውቃለህ፣ እንደው ምናልባት ጠይቃት ከሆነ በስተቀር በጣም እነጫነጭ ነበር። ማንንም በቃ እንትን አልልም አላቀርብም ምናምን ነበረ። ሁሌ ከሰው ጋር ከሰራተኛ ጋር እንደዚህ real ነው፣ ማንም ያውቃል ስራ ቦታና አልገናኝም ነበርና አጋጣሚ ነው ልክ እሷ ከቤተሰብ ተጣልታ እንደዚህ አይነት ነገር ተፈጥሮ ስራ ቦታ ላይ የኔንና የእሷን መቀራረብ ሰዎች ይሰማሉ። የኔና የእሷን መቀራረብ ሰዎች ሲሰሙ አጋጣሚ በቃ እሷ መውጣት አለበት፣ ይህ ልጅ መውጣት የለበትም፣ ይህ ልጅ ከወጣ እኛ ስራችንን ልናጣ እንችላለን። በጣም customer attract አደርጋለሁ። በቃ ብዙ ነገር ነው እንትን ምለው እዛ ስራ።
ውጤታማ ነበር።
አዎ፣ በጣም በጣም customer በቃ በጣም ነው የምትጨናነቀው። እስከ ሰባት ስምንት በግ ነው የሚያልቀውና customer በደንብ ነው የሚይዘው። በጣም treat አረጋለሁ እና እሱን ወጣ ማለት ነገሩ ይበላሽብናል። ስለዚህ ልጅቷን ጥፋተኛ ብለን እሷን እናባርር ብለው ልጅቱን አባረሩ።
እንደው ፍቅር ስትጀምሩ ባለቤቱም ደስ አላለው።
አዎ። አዎ። ከዛ ያቺ ልጅ በወቅቱ ስትወጣ ማንም የላትም ነበረ፣ ሰው የለም።
ዛሬ ልታገባት ያልካትን ልጅ ማለት ነው።
አዎ፣ እህቷ ጋር ተጣልታለች።
እሺ።
ቢያንስ ይችል ያውን ብትለቃት ምንም ነገር በቃ ከሌና የሆነ ውስጥ ጥሩ አይሆንም። አንደኛ በዛ system እያለና የሆነች ጓደኛ ነበረቻትና እሷ ጋር ወሰድኳትኝ። እሷ ጋር ወሰድኳትና ቢያንስ እኔ ከእህቷ ጋር የማስማማበትን መንገድ አመቻቸው። ከእህቷ ጋር አስማማዋቸው። ከእህቷ ጋር አስማምቼ ወደ እህቷ አመጣዋት። ከእህቷ ጋር ተቀመጠች። Thank you ተግባቡ። ከዛ በኋላ እኔ ወደ ስራ ያመጣው። ወደ ስራ ስመጣ ይሄን ነገር አወቁ። እሷን ተከትሎ ነው ሄደው አትገባም ምናምን ተባልኩኝ። Okay thank you አመሰግናለሁ ምናምን አልኩና ያው ጥሩም ከሰው ጋርም ያለን መግባባት ጥሩ ስለነበረ ምንም እንትና ኦዲት አደረግን፣ ሂሳብ ሰራ ምናምን ያለውን ሂሳብ አስረከብኩኝ ምናምን በቃ በሰላማዊ መንገድ ተሳስብ ምናምን ወጣሁኝ። ከእነሱ No፣ ፍቅሩ እዛ ነው ያለው።
አንተ ከስራ ወጥተህ ከእሷ ጋር ፍቅር ጀመርክ።
እኔ የወጣው እሷን ማባረራቸው በቃ ተገቢ አይደለም።
ተገቢ አይደለም ብለህ ነው።
ለምን እኔን ደብቀው እንደዚህ አይነት ስራ እንዲህ ለምን እንደዚህ ይደረጋል በሚለው ስሜት ነው።
ፍቅራችሁ እንዴት ነበረ? አብራችሁ ሆናችሁ እንዴት ነበር ፍቅራችሁ የምታሳልፉት? ጠይቂያት ነበር ትወጂዋለሽ ወይ ብላት በጣም ነው ያለችኝ።
እንዲህ እኔ
እኔ ከሱ ውጭ መኖር አልችልም፣ በጣም ነው የማፈቅረው፣ በጣም ነው የምወደው፣ በጣም አፈቅረዋለሁ ብላለች።
እውነት ነው እኔ እንጃ ንጋሽ እንዳልክ እኔ ምን ብዬ እንደምል አሁን እኔ እንጃ።
እንደው ጋሹን ብትወ እሺ፣ እሺ ቀጥል።
ፍቅር ፍቅር ባይዞየው አንዳንዴ እንዴት እንደሆነ ከዛ በፊትም እኔ አላቅም ነበርና እኔ መጀመሪያ ስለሆነ ነው በቃ even ስራ ኳ ሄዳ ወይም ስራ ቆይታ እንደዚህ ስልክም ካልተደዋወል በቃ በጣም ነው ቢያንስ እኔ በጣም ሁሌ ብሶተኛ ነኝ። ምንም ዝም ነው የምለው፣ ይከፋኛል ምናምን። እሱም ባህሪ ከሷ በተጨማሪ በጣም እንተሳሰባል። Futurity የሆነ hope አለን። በቃ በተስፋ ነው እያንዳንዷን ነገር በፕላን ነው የምንማረውና ይሄ እንደዚህ ቢሆን ይሄ እንደዚህ እናድርግ ይሄ እንሆናለን። በቃ ዋናው ፍቅር ማለት ያው መተሳሰብ ነው። ልክ በዛ መንገድ ነው የምንሄደው። ትረዳኛለች ችግሬን፣ እኔ በጣም በምናደድበት ጊዜ ለምን ተናደደ ብላ አትቆጣም። ምን አናደደው ብላ ነው የምታስበው። እሷም ስትናደድ like that ነው፣ ምን አናዷት ነው እንጂ ለምን ተቆጣሽ ብዬ አልሰድባትም። በቃ ታስስቀኛለች፣ ምን ትላለች፣ እንዲህ ምን ሆና ነው እና እኔ እንጃ፣ እኔ በእኔ እንጃ። አንዴም እኮ አሁን ሳስበው በቃ ይሄ እንዴት ነው አሁን እኔ ግራ የሚገባ ነገር ነው። እሷን አቶ ልጣት ዘመድ የሆነ አጣዋት፣ ግን ከእሷ በኋላ ምን አይነት ህይወት ነው የምኖር? እኔ እንጃ በጣም ነው ከብደኝ።
ይሄ ከባድ ነገር ነው። እሷ የምትለኝ እንደዚህ ነው፣ እኔ ከሱ ውጭ መኖር አልችልም።
እኔ በፍጹም በቃ እኔ ከእሷ ውጭ
ትቶሽ ሄደ እንዴ ስላት ውሸቱን ነው፣ ቢወደኝ ኑሮ ይመጣ ነበር አለች።
በቃ
ቢያፈቅረኝ ኑሮ እኔ ጎሳ ምናምን የሚለው ነገር አይገባኝም፣ አይመለከተኝም፣ እኔ እወደዋለሁ። እሱ ያለችኝ ነው እየነገርኩህ ያለው። እስካሁን ድረስ አላወቀችም።
አላወቀችም። አሁን እኮ እኔ ልክ እሷ አታውቅም።
እህትህ እንደሆነች ራሱ አላወቀችም ይመስለኛል።
አሁን ነግረህ እንደሆነ እቃ ሁሉ እኮ ገዝተን ልንሄድ ነበረ። እቃ ሁሉ ገዝተን ወደ ሀገር ቤት ልንሄድ ለዚህ ለፕሮግራሙ።
አንድ ጥያቄ ልጠይቅ፣ ፈቃደኛ ከሆንክ ብቻ መልስልኝ።
ችግር የለውም።
ልታገባት ከዚች ጋር አብረው መኖር ጀመራችሁ፣ ጥሩ የፍቅር ህይወት አሳለፋችሁ። እሷን ጠየኳት፣ እኔ ከሱ ውጭ ህይወት የለኝም፣ ቢወደኝ ይመጣ ነበር። አሁን አንተ ጠፍተህባታል፣ ደንግጠህ ይህን ነገር ከሰማ ጀምሮ ጠፍተህባታል እና ቢያፈቅረኝ ይመጣ ነበር፣ ዛሬም ድረስ እየጠበቅኩት ነው፣ እወደዋለሁ። ጎሳችሁ አንድ አይነት እኮ ነው ስላት፣ እኔ አሁን ጎሳ ምናምን የሚባለው አይደለም፣ ከአእምሮ በላይ ሆኖብኛል። እሱን ማፍቀሬ፣ እሱን መጠበቄ፣ እሱን መናፈቄ ከአእምሮ በላይ ሆኖብኛል። ጎሳ ከሚለው በላይ ነው እና please አምጣልኝ፣ ባሌን አምጣልኝ፣ እባክህን አምጣልኝ ብላኝ ነበረ። ተገናኝተን ነበረ። ረጅም ሰዓት ነው ያወራነው ከእሷ ጋር። አንድ ጥያቄ ልጠይቅህ። በዚህ ሂደት ውስጥ ወሲብ ፈጽማችሁ ነበር?
አዎ አንደኛ እኮ ደግሞ ሁለተኛ ህይወትንም አንዳንዴ እንደዚህ የሚያደርገው ነገርም ከዚህ ጋር የተያያዘው ነው።
እሺ።
አሁን ሁሉን ነገር እኮ ማቋረጥ ትችላለህ። ይኸው ራስህ ተስማምተህ ሁሉን ነገር እንዳላወቀ ማድረግ መቻል እሱ አንድ አማራጭ ነው ብለን እንይዛለን። እሱ እኮ ነው አሁን ላይ እኔ በጣም ግራ የገባኝ እንዳላገኛትም እኮ አሁን ምክንያት የሆነብኝም ከዛ አልፎ ተርፎ ነፍሰ ጡርም ነች።
ነፍሰ ጡርም ነች፣
አዎ ነፍሰ ጡርም ነች።
እህትህ ነች፣ ነፍሰ ጡርም ነች።
አዎ ነፍሰ ጡርም ነች። ስለዚህ እኔ ይህን እንዴት ነው እንዳለ ይሄን አይተህ ኧረ በስመ አብ በቃ ህይወት በቃ እንዲህ ነው እና
ጎሳው ብቻ አይደለም፣ ጎሳው ብቻ አይደለም፣ እህትህ ነች፣ ሲቀጥል ነፍሰ ጡር ነች።
ነች ነፍሰ ጡር ነች። ስለዚህ ይህን ነገር
ስለዚህ ከገዛ እህትህ የገዛ እህትህ ጸንሳለች ማለት ነው።
በቃ ልጅ ጸንሳለች። በቃ አሁን ላይ እኔ በቃ ምንም እኔ በቃ ቢያንስ ወደ አንተም የመጣው በነገራችን ላይ ደውዬ ሳገኝ ያኔ revenge ነበርኩኝ። የመጨረሻ የምለው stop ደረጃ ደርሼ ወይ አሸባሪ መሆን አሊያ የኔን ህይወት ያበላሹትን ሁሉ እያንዳንዱን አሳድጄ መግደል እሱንም sense የሚያደርግ በቃ ሁሉንም ነገር ከህይወቴ አስወግጄ በቃ እኔ እስከ መጨረሻ እስር ቤት ዘብጥዬ እወርዳለሁ ብዬ እዚህ መጥቼ እዚህ ባልደረቦች ከታች ደውለው ባያገናኙኝ ኑሮ የኔ ህይወት ያኔ ነበር ያለቀው።
አጎትህን ቤተሰብህን ስላልነገሩ
ግን ሳገኝ እሱም treat ሲያረገኝ በቃ የተወሰነ ቢያንስ ምንም የት እንደሚሄድ በቃ ብዙ ሰው ሲያወራኝ ራሱ ምንም እንትን አላለም፣ አልሰማም። ያለኝ ሀሳብ እሷ ጋር አሁን በስልክ እኮ እደውላታለሁ። በስልክ ደውዬ ምንድን የምናወራው እንደዚህ ነገር ነው፣ እንዴት ብዬ ነው ይሄን ነገር ነግሬ እሷን ያን ነገር በእርግጠኛነት ብታቅና ከኔ ጋር መለያየቷን ታወቀች ራሷን ነው የምታጠፈው። Immediately 100% ነው የምልህ።
ራሷ ትጎዳለች።
በቃ በጣም ነው የምትጎዳው። ስለዚህ ይህን ነገር እኔ እንደዚህ ብዬ ብናገር የሚፈጠረውን ነገር ደግሞ እኔ መቋቋም አይችልም። እኔም በቃ በእኔ በሰራሁት ስህተት እኔ በመናገሬ ቤተሰብ በሰራው ስራ እኔም አላስፈልግም ማለት ነው። በቃ ይሄ ነው በዚህ ሂደት ውስጥ ነው አሁን ያለ ነው።
በጣም ነው ማዝነው፣ የእውነቴን ነው።
ሁለተኛ ከዛ
እኔ በጣም ነው ማዝነው። እኔ እንደ ተቋም፣ እንደ ድርጅታችን፣ እንደ ተቋም ባለሙያዎች ነን። እንደ ባለሙያ ልናግዝ የምንችለውን ነገር በሙሉ እናግዛለን። በእርግጠኛነት ብዙ ሰዎች ከጎኔ እንደሚሆኑ ተስፋ አደርጋለሁ። በጣም የምችለውን ሁሉ አደርጋለሁ። አንተ ወደ ባለሙያዎች ትሄዳለህ። ከባለሙያዎች ጋር እሷንም አንተንም ከባለሙያዎች ጋር ጊዜ እናሳልፋለን። ወደ ማህበረሰቡ መሄድ አይቀርም። ወደ ቤተሰቦች፣ ወደ ወላጆች፣ ወደ ሰዎች መሄድ አይቀርም። እንደው መሐመድ እድሪስ ሙፍቲ፣ መሐመድ እድሪስ ሙፍቲ የሚባል እንግዲህ ግለሰብ በ09 የግል ስልኬ ልናገር ነበር፣ የድርጅቱን ስልክ ልናገር 09 11 38 05 44 ድሬዳዋ አካባቢ ትኖር የነበረ፣ እንግዲህ ከአንዲት የዛሬ 32 33 ዓመት ከአንዲት ቆንጆ ጉራጌ ሴት ጋር ፍቅር ይዞ አንድ ልጅ ወልደ እንግዲህ
ሙፍቲ ዘቢባ።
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 በጣም sorry፣ እንግዲህ ስሟን ከጠራሽ እኔ እጠራለሁ። ዘቢባ ከምትባል ሴት ጋር ከዓመታት በፊት የፍቅር ግንኙነት የነበረ ሰው፣ እባክህን እንደው የምታውቁ ሰዎች ካላችሁ ይህንን ሰው አፈላልጉልን። ትክክለኛ የባለታሪካችን ወላጅ አባት ነው። መሐመድ እድሪስ ሙፍቲ ይባላል። ብዙ ጊዜ እንግዲህ የጉዲፈቻ ላይ አንድ ፕሮግራም እንሰራለን። የማነች የዳይሬክተርና ጸሐፊ አውስትራሊያ ውስጥ የምትገኘው በጣም ትልቅ የፊልም፣ አሁን በቅርብ እንደውም ትልቅ ስራ እንደምሰራም ሰምቻለሁኝና ዩቲዩቧ ላይ ገብታችሁ እዩት፣ ድንገት ሊያግዛችሁ ይችላል። Found in Dream የሚል፣ ህልምና ቀን የሚል በጣም ብዙ ሽልማቶችን ያገኘ ፊልም አለና ይህንን ፊልም ብትመለከቱት ደስ ይለኛል። ህልምና ቀን ከ adoption ጋር ተያይዞ የተሰራ ፊልም ነው። ህልምና ቀን ዩቲዩብ ላይ ልታዩ ትችላላችሁ። ብዙ መረጃ ታገኙበታላችሁ የሚል እምነት አለኝና ከጉዲፈቻ ጋር በተያያዘ ከባለሙያ ጋር ጊዜ ይዤ እመጣለሁኝ። ባለቤትህን ነይ ብያት ነበረ ዛሬ። ከዛም በኋላ ግን መልሼ ደግሞ ፕሮግራሙን ሰረዝኩትኝ። ምክንያቱም ጎሳ መሆኗን እንጂ እህት መሆኗን ስለማታውቅ አይደለም።
እህት መሆኗን
እህት መሆኗን አታውቅም። እህት መሆኗን ስለማታውቅ እንደው ፕሮግራም ሰርዤ ሌላ ቀን አገኝሻለሁኝ ብዬ ፕሮግራሙን እንዳሰማው ዛሬ ሌላ ቦታ ላኳትኝ፣ busy አድርጊያታለሁ። ስለዚህ አሁን የከበደ ከእህትህ ከገዛ እህትህ መጸነስህ፣ የገዛ እህትህ ጸንሳለች፣ ከአንተ ነው የጸነሰችው። ብዙ ነገር ተበላሽተዋል። እህትህ መሆኗን የነገረህ አጎትህ ነው፣ ያሳደገ አጎትህ። ሁሉም ነገር ከጎሳ በተጨማሪ እህትህ መሆኗን ሰምተሃልና አሁን ምን እየተሰማ ትገኛለህ? አንድ ደቂቃ ምን እንድናደርግልህ ትፈልጋለህ? ምን እናርግልህ? ምንድን ነው እየተሰማ ያለው? እንዴት ነው እየኖርክ ያለኸው? ስራህን አቁመሃል። ሁሉም ነገር ድብልቅልቅ ወጥቶብሃልና እንደው አንድ ደቂቃ ልስጥና የምትለን ነገር ካለ።
አንደኛ አጠር ለማድረግ ከሰዓት አንጻር አንደኛ አባቴን ማግኘት እፈልጋለሁ።
መሐመድ እድሪስ።
መሐመድ እድሪስ ሙፍቲን ማግኘት እፈልጋለሁ።
ድሬዳዋ አካባቢ ሊገኝ ይችላል ብለን ተስፋ እናደርጋለን።
ድሬዳዋ አካባቢ ነው። ሁለተኛ ሲቀጥል ደግሞ እኔና እሷ ያለንበት ሁኔታ አሁን ምን እንደሆነ እየሰማችሁት ነው አድማጮችም። በዚህ ህይወት ላይ ነው ያለው። ስለዚህ ከዚህ እንዴት ልወጣ እችላለሁ? ሰው እንዲረዳኝ እፈልጋለሁ።
ባለሙያ ይረዳሃል።
በቃ አሁን እኔ ምንም ስራ የሚባል ነገር ምንም አልሰራም፣ አልፈልግም ሙሉ በቃ እንደዚህ ሆኜ ምንም በቃ ማንንም ሰው በእርግጥ አንዳንድ የሚያውቁ ጓደኞቼ ሁሉ ሲያናግሩኝ እያስቀየምኳቸው ነው። ስለዚህ ካለሁበት ነባራዊ ሁኔታ አንጻር እኔ ጥሩ ስሜት እየተሰማኝ በተለይ የሞራል psychologically በጣም ተጎድቻለሁ። አሁን የሚሰማኝ የመጨረሻው ደረጃ ብቀላ ብቻ ነው። ሌላ ምንም እየተመላለሰ ቅንጭላቴ ውስጥ ብቀላ ብቀላ ብቀላ፣ መግደል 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 የሚል በቃ ድምጽ ነው የሚያቃጭልብኝ። በቃ ምክንያቱም ህይወቴ ከዚህ በላይ መበላሸት ይህ ልጅ ሲወለድ ራሱ በቃ ምንድን ነው የሚለው በቃ ሁሎችን መግደል ጥሩ ስሜት አይደለም እየተሰማኛል።
እውነት ነው። ይሄ እንግዲህ ራሱን የቻለ የስነ ልቦና ህመም ነው። ስለዚህ ወደ ትዕግስት ዋልተ ንጉስ፣ ወደ senior የስነ ልቦና ባለሙያ ትዕግስት ዋልተ ንጉስና ወደ ሌሎቹ ባለሙያዎች እኔ መድብሃለሁ። ከባለሙያዎች ጋር ጊዜ ታሳልፋለህ። እሺ። አሁን እንግዲህ የሚሰማ ስሜት ሊጠፋ ስለሚገባ፣ manage ሊደረግ ስለሚገባ እሱን እናደርጋለን። ባለቤት በጣም ትወድሃለች። ከባለቤት ጋር አብረን ደግሞ ቀጥሎ ያለው ነገር ምን ማስባብ መስራት አለብን የሚለውን እናወራለን። እንግዲህ ጽንስ መቋረጥ አለበት የለበትም፣ ሃይማኖቱን ማየት አለብን። እንደገና ደግሞ የሀገሪቷን ሕግ ማየት አለብን። በአጠቃላይ ያለው ነገር አይተን ተነጋግረን ምንድን ነው ቀጥሎ ልናደርግ የሚገባው የሚለውን እናወራለን። አንተም እሷም ከባለሙያዎች ጋር ታሳልፋላችሁ። እኛ ግን አቅማችን የፈቀደውን ሁሉ በማድረግ ከጎናችሁ እንደምንሆን ልነግራችሁ እንወዳለን። ለአንድ ዓመት ያክል በግንኙነት የቆያት እህቱ ሊያገባት ትላንትና ቅዳሜ ዕለት ሊያገባት ግንቦት 28 ባለፈው ቅዳሜ ማለት ነው ሊያገባት በዝግጅት ላይ ሆኖ ጨርሶ ሁሉንም ነገር ጨርሶ እሷም እንደ አጋጣሚ እንግዲህ የ3 ወር የነፍሰ ጡር ሆና ሊጋቡ ሁሉንም ነገር ጨርሰው ወደ ቤተሰቦቻቸው ሊያስተዋውቅ ሲወስዳት እህቱ ሆና ስለተገኘችው አንድ ባለታሪካችን እዚህ ስቱዲዮ ውስጥ ስናወራችሁ ነበር። ባለታሪኩ ራሱ ያጋጠመውን ከባድ ችግር፣ ከባድ ሰቀቀን፣ ከባድ ፈተና እንዴት ልወጣው ብሎ የሙያና የሀገር ሽማግሌዎችንም ምክር ፈልጎ እዚህ እኛ ጋር መጥቶ እንግዲህ ከሱ ታሪክ ጋር አብረን ስናወራ እንደነበር ታስታውሳላችሁ። መሐመድ እድሪስ የሚባል አባቱ መሐመድ እድሪስ የሆነ እሱ እናቱ ግን የኦርቶዶክስ እምነት ተከታይ ስለሆነች በክርስትና እምነት ያደገ ቤተሰብ እንዳለው ትንሽዬ አንስተን በዚህ ግንኙነት የነበራችሁ ድሮ ከዓመታት በፊት እንግዲህ ግንኙነት የነበራችሁ አባት አቶ መሐመድ እድሪስ የተባልክ ሰው እንደው እባክህን ከቻልክ የሚል መልእክት አስተላልፈናል። አሁንም ይህንን መልእክት እናስተላልፋለን። ግን ይሄ ታሪክ ወዴት አመራ? በእርግጥ እህቱም ራሷ ይህንን ጉዳይ ያልሰማችበት ሁኔታ ነበር። ሚስቱ ወይስ እህቱ? እንግዲህ ግራ የሚያጋባ ነው። ሚስቱም እህቱም የሆነችው የ3 ወር ነፍሰ ጡር የነበረችው ሴት ጉዳይ ደግሞ ሌላ ጉዳይ ነበረና ይህንን ጉዳይ በተመለከተ ባለፈው ይህንን ታሪክ ካቀረብኩኝ በኋላ እንግዲህ ከባለ ታሪኳ ጋራ ላወራ ሞክሬ ከእሷ ጋራ እንግዲህ ረጅም ሰዓት 2 ቀን የተገናኘ ነው። እጅግ በጣም ረጅም ሰዓት አውርተን ተነጋግረናል። በጣም ከብዶ የነበረ እኔ ምክንያቱም ለምንድን ነው የከበደኝ? እኔ እንጃ በጣም ይከብዳል። እኔ የሚከብድ ይመስለኛል።
እውነት ነው።
ለእኔ በጣም ከባድ ነው። ስለዚህ ይህንን እስኪ ታሪክ ምን እናድርገው ብዬ ከአድማጮች ጋር አወራው። የጉራጌ ማህበረሰብ community ነው። ስለዚህ ስለ ጉራጌ በዛውም አንዳንድ ነገሮች አወኩኝ። በይበልጥ በጎሳ እና በጎሳ መካከል መጋባት እንደማይቻል ጎሳ አንዱ ጉራጌ ነሽ እንዴ?
No፣ አይደለም።
አይደለሽም። እሺ። ስለዚህ እንትነሽ እንዴ ስል ደግሞ እንዳትቀየሙኝ አድማጮች ይቅርታ አድርጎልኝ። ያው አንዳንዱ offend ያደርጓል፣ አንዳንድ ሰው አይወድም እና ለማንኛውም ግን እዛ ማህበረሰብ ላይ የጉራጌው ማህበረሰብ ከዚህ ከጎሳ ጋር ተያይዞ በጎሳ መካከል መጋባት አይቻልም። አሁን እንግዲህ በሚቀጥሉት 15 ቀን ወይም 3 ሳምንት ተሰባስበው ሊልኩኝ ነው። እንግዲህ ምን እንደሚያሰባስቡ አላውቅም፣ ብቻ ግን ሊልኩኝ ነው። በዛ አካባቢ ላይ አንዳንድ ነገሮችን በደንብ እንትን እንዳረግ መረጃ እንድሰበስብ ጓደኞቼ ተሰባስበው ይሆን አሰባስበው አላውቅም፣ ብቻ ግን ሊልኩኝ ነው። ስለዚህ እዛ አካባቢ ሄጄ አንዳንድ መረጃዎችን ሰበስባለሁ፣ የበለጠ ለማወቅ እሞክራለሁ። ግን በባለፈው ሳምንት እንደምታስታውሱት እዚህ ባለታሪካችን ሳያቅ ከእህቱ ጋር ፍቅር ይዞት እንግዲህ ሳያቃት አባቱ ወይም አጎቱ በሰራው ስህተት አባቱና አጎቱ በጣም ኃላፊነት በጎደለው ሁኔታ እንግዲህ adoption ላይ ብዙ ጊዜ እንናገራለን እና አስቸጋሪ እንደሆነ ከ adoption ጋር ተያይዞ ምን ያክል ሰዎች ሊሰሩ እንደሚገባ adoption በራሱ ጥንቃቄ የሚፈልግ ጉዳይ እንደሆነ ከዚህ ከሄለን ካሳ movie ጋር አያይዤ አንዳንድ ነገሮችን ሳነሳ ነበርና እንግዲህ adoption በጣም ወሳኝ ነገር ነው። ልጆችን adopt ስናደርግ፣ ልጆችን ስናሳድግ፣ ከልጆችን በኃላፊነት ተቀብለን በምናሳድግበት ጊዜ በጣም ጥንቃቄ ሊያስፈልገን እንደሚገባ የሚያሳይ ታሪክ ነውና ስለዚህ ይህንን በተመለከተ አንዳንድ ነገሮች ለማውራት ሞክሬ ነበረ። አንዳንድ ነገሮችን አይቼ ነበርና በጣም ሳወራው ነበር። ስለዚህ ቀጥታ የባለታሪካችንን የዛሬ እዚህ ስቱዲዮ ውስጥ ቀርቦ የነበረውን ባለታሪካችንን ታሪክ እንግዲህ ይዤ ልጅቷ ጋር ሄጄ ነበረ። ልጅቷ በጣም የሚገርማችሁ ነገር አድማጮቻችን ታስታውሳላችሁ፣ እሱ ሲናገር ጎሳ መሆኗን እንጂ ገና እህቴ መሆኗን እንኳ ራሱ አላወቀችም ነበር ብሎን ነበር። ስለዚህ ለእኔ እንዴት አይነት ፈተና እንደሚሆን አስቡት። ገና ገና እህቱ እንደሆነች እንኳ አላወቀም። ገና ጎሳ በመሆኗ ነበረ። ስለዚህ ምን ትል ነበር? እኔ ጎሳ አላቅም፣ ምን አላቅም፣ በጣም ነው የምወድህ፣ ከአንተ ተለይቼ መኖር አልችልም፣ እባክህን እንጋባ ስትለው ነበረ። Please እንዳልክ እንደምንም አሳምንልኝና እባክህን እባክህን ችግራችንን ፈተን እንጋባ፣ ልጃችንን አብረን እናሳድግ፣ እባክህን እንዳልክ እያለች ስትለምነኝ እንደነበር ባለፈው ሳምንት ነግራችኋለሁና እህት እንኳን እንደሆነች አታውቅም ነበር። ግን መጨረሻ ላይ እንግዲህ በጣም አዝናለሁኝ። ጉዳዩን የግድ ማሳወቅ አለብኝ። በዚህ ላይ ጽንስ አለ ሆዷ ውስጥ። ዘመዶቹን በሱ በኩል ያሉትን ዘመዶቹን አንዳንድ ሰዎችን ላናግር ሞከርኩ። አንዳንድ ሰዎችን ሳናግር በጣም serious የሆነ case ነው። የሚያውቁ ህጉን የሚያውቁ ሰዎች ሳናግር በጣም ከባድ case ነው። ከጎሳ በላይ እህት ነች። እጅግ በጣም አስጨናቂ ነው። ሆዷ ውስጥ ልጅ አለ። ለእኔ ፈተና ነው። እንግዲህ ለእኔ ለእንዳልክ በጣም ፈተና ነበረ። ምክንያቱም ለምንድን ነው ፈተና የሆነው? ጽንሱን ራሱን አቋርጩ ልላት ነው እንዴ? ምንድን ነው አሁን ከኔ ጽንሱን በቃ አቋርጨው አልል አልወስን ምንድን ነው ማድረገው? ስለዚህ ባለሙያዎች ቁጭ ብለን ተመካክረን የምክክር አገልግሎት የሚያገኙበት መስመር ተዘጋጅቶ እነሱ ወደ ምክክር አገልግሎት የሚገቡበትን ሁኔታ እንግዲህ እንደ ቢሮ አመቻችተናል። ውሳኔው የእነሱ ነው የሚሆነው። እንደ ባለሙያ እንግዲህ መንገዶችን አቅጣጫ ማሳየት እንጂ ውሳኔ የእነሱ ነው የሚሆነው። እሷ ግን የሰማች ጊዜ ፊቷ ላይ ያየሁትኝን መለዋወጥ በጣም ይከብድ ነበረ። የእውነት የእውነት ይከብድ ነበር። የእውነት ይከብድ ነበር።
አድማጮች፣ አጠገቤ ሆናችሁ ያንን ፊት ብታዩት፣ አጠገቤ ሆናችሁ ወንድምሽ እኮ ነው ስላት ፊቷ የተለወጠበት መጠን ብትመለከቱት፣ ቀለሟ ሲቀየር፣ ቀይ ነች ልጅቷና ወደ አረንጓዴ አረንጓዴ ወደሚመስል መልክ ስትቀየር አያት ነበረ። በጣም ያስደነግጥ ነበረ። በጣም ነው የደነገጥኩትኝ። በቃ መናገር አልነበረብኝም ወይ ብዬ እስክጸጸት ድረስ በጣም በጣም የሚያስደነግጥ ሁኔታ ነበር ያጋጠመኝ። ግን ረጅም ሰዓት ቁጭ ብለን አውርተን ነገሮችን ለመለወጥ ለመቀየር ምን ማድረግ አለብን የሚለውን አቅጣጫ ይዘን እንግዲህ ልክ የተገናኘ ነው የሰርጋቸው ቀን ግንቦት 28፣ እነሱ ሊጋቡ ሙሽሮች ሊሆኑ በተቀጣጠሩበት ቀን በጣም ረጅም ሰዓት ቁጭ ብለን አወራን። ረጅም ሰዓት ተቀምጠን አወራን። በጣም ረጅም ሰዓት። የሰርጓ ቀን እህቱ የሆነችበት ሁኔታ ማሰብ በጣም ከባድ ነበረ። ስለዚህ ይህንን ቀን በእንደዚህ አይነት ሁኔታ አልፈን ጨረስን እላችኋለሁ።